ቼክ በጣም ጎበዝና ታታሪ ሰራተኛ ነው። ስራውንም ለመስራት ወደ ተለያዩ ሀገራቶች ይጓዛል። የሆነ ቀን ግን በ plane አደጋ ምክንያት ማንም ሊረዳው የማይችልበት ደሴት ላይ ራሱን ያገኘዋል። በዛሬው የፊልም ዳሰሳችን Cast Away ን አስመለክታችኋለሁ። እስከ ፊልሙ መጨረሻ ድረስ አብራችሁን ቆዩ። ቼክ በእቅድና በዓላማ የሚመራ ሰው ነው። የፌዴክስ ድርጅት ውስጥም በ executive analyst ነት ይሰራል። በስራው ምክንያት ዓለምን ሁሉ ይዞራል። በስራውም በጣም ጎበዝና ታታሪ ነው። አሁን ያለበትም ራሽያ ውስጥ ነው። የስራውን ሁኔታ የተመለከተ ነበር። እዛም ሆኖ ለሴት ጓደኛው ለኬሊም ይደውልላትና ከ18 ሰዓት በኋላ ወደ ቤት እንደሚመለስ ይነግራታል። ቤቱ ወደሆነበት ወደ አሜሪካ ይመለስና ኬሊን ያገኛታል። ከዛም ወደ ቼክ ቤተሰቦች ለእራት አንድ ላይ ይሄዳሉ። እዛም ትንሽ የተጫወቱ ሰዓታትን ካሳለፉ በኋላ ቼክ ጥርሱን ያመዋል። ወደ dentist ም ለመሄድ ፈልጎ ነበር። ነገር ግን አስቸኳይ ነገር የሚያጋጥመውና ወደ ማሌዥያ መሄድ እንዳለበት ይነገረዋል። ቼክ ከኬሊ በላይ ስራውን ማስቀደም እንዳለበት ይረዳና ወደ ስራው መሄድ እንዳለበት ይወስናል። ኬሊም ከአዲስ ዓመት በፊት መመለስ እንዳለበት ቃል ታስገባውና ወደ ኤርፖርት ይሄዳሉ። ኤርፖርትም ሲደርሱ ኬሊም ለቼክ ስጦታ ትሰጠዋለች። ስጦታውም ሰዓት ነበር። ከዛ እሱም ለኬሊ ትንሽዬ ሳጥን በስጦታ መልክ ይሰጣታል። እሷም የጋብቻ ቀለበት መስሏት ነበር። ቼክም እኔ ስመለስ ለአዲስ ዓመት አንድ ላይ እንከፍተዋለን ይላትና ከዛም ይለያያሉ። ቼክም ወደ አውሮፕላኑ ገብቶ ጉዞ ይጀምራል። ከዛም ግን ብዙም ሳይርቁ አውሮፕላኑ ማዕበል ውስጥ ገባ። ፓይለቶቹም ስለ ሁኔታው ሲወያዩ ቼክ ያዳምጣል። ማዕበሉም እየባሰ እየባሰ መጣ። አውሮፕላን ውስጥም የሆነ ነገር ይፈነዳል። ውስጥም ያሉ ሰዎች ከአንድ ቦታ ወደ አንድ ቦታ የተወረወሩ ነበር። ቼክም አውሮፕላኑ ወደ ባህሩ እንደተቃረበ ይመለከታል። ከዛ በፍጥነት አውሮፕላኑ በድንገት ተከሰከሰ። የ plane ኑ የውስጠኛው ክፍልም በውሃ ይሞላል። ከሰዓታትም በኋላ ቼክ ሲነቃ የሆነ ደሴት ላይ ነው። በዙሪያውም የአውሮፕላን ስብርባሪ አለ። ቼክም ደሴቱን እየዞረ ለማየት ይሞክራል። ግን በዚያ አንዳችም ነፍስ ያለው ነገር አልነበረም። ግን ሊቆይ የሚችልበት አንድ ዋሻ ያገኛል። የደሴቱ ከፍታ ቦታ ላይም ይወጣል። ከዛም ግን ከሩቅ የወደቀ ሰው አየ። ወደ ሰውየውም በፍጥነት ይሄዳል። ግን እዛ ሲደርስ ሰውየው ከሱ ጋር አብሮት የነበረ ሰው ነበር። ሕይወቱም አልፏል። ቼክም ከዛ ሰውየውን ይቀብረዋል። ጸሎትም ይጸልይለታል። በቀጣይ ትዕይንት ቼክ ማታ ላይ ከሩቅ አንድ መርከብ ያያል። ከዛም በተቻለው አቅም ለመጣራት ይሞክራል። ግን መርከቡ በጣም ሩቅ ነበር። የሆነ ቀንም ከሩቅ ያየው መርከብ ባገኘው መንሳፈፊያ ለመከተል ይሞክራል። ግን በማዕበሉ ምክንያት መንሳፈፊያው ተገልብጦ ውሃ ውስጥ ይገባና ቼክ እግሩንም ይጎዳል። እያነከሰም ወደ ደሴቱ ከተመለሰ በኋላ ቼክ ተስፋ ቆርጧል። ነገር ግን ኬሊ የሰጠችውን ሰዓት የተመለከተ ብርታት ያገኛል። በንጋታውም ቼክ የፌዴክስ ሳጥኖችን ይከፋፍታቸዋል። በውስጣቸውም ካሴቶችና የበረዶ መንሸራተቻ ጫማ ደግሞም ዊልሰን የተሰኘ የቮሊቦል መጫወቻ ኳስ ያገኛል። ባገኛቸው እቃዎችም ቼክ ውሃና ምግብ ለራሱ ማሟላት ይጀምራል። መጠለያም ከሰራ በኋላ በብዙ ልፋት እሳት ማንሳትም ይችላል። ባስነሳውም እሳት ምክንያት ደስታ ይሰማዋል። እናም አሁን ላይ ቼክ ሙቀት፣ ምግብና ጓደኛው ዊልሰንን ስላገኘ ብዙም አልከፋው። የሆነ ቀንም የጥርሱ ህመም ይነሳበታል። ጥርሱንም ከነቀለው በኋላ ህመሙ ከባድ ስለነበር ራሱን ይስታል። አሁን ላይ ቼክ ወደዚህ ደሴት ከመጣ አመታቶች ተቆጥረዋል። በዚህ ምክንያት ጸጉሩ በጣም አድጓል። በማደንም ላይ ጎበዝ ሆኗል። የፀሐይንም መግባትና መውጣት በመጠቀም ቀናትና ወራትን በቾክ እየመዘገበ ይይዛል። አንድ ቀንም ቼክ ትልቅ ፕላስቲክ ውሃው ላይ ያገኛል። ፕላስቲኩንም ዝም ብሎ ሲመለከት አንድ ሀሳብ ይመጣለታል። ትንሽዬ መንሳፈፊያ ጀልባም ለመስራት ይወስናል። ስራውንም ኮኮናት ዛፍ በመቁረጥ ጀመረ። ግን በጣም ብዙ ገመድ ያስፈልገው ነበር። ቼክም መንሳፈፊያውን ሰርቶ ሊጨርስ ነው። በድጋሚ አሁንም ብዙ ገመድ ያስፈልገው ስለነበር ቁጭ ይልና ለዊልሰን ገመድ ማግኛ መንገድ አውቃለሁ፣ ነገር ግን እኔ እዛ መሄድ አልፈልግም ብሎ ይነግረዋል። ትንሽ ከቆየ በኋላ ግን ቼክ ገመዱንም አመጣዋለሁ ይልና ገመዱን ወደሚያገኝበት ቦታ ይሄዳል። ቦታውም ከፍ ያለ ቦታ ነበር። ያገኘውንም ገመድ ይዞ ይመለሳል። እንደተመለሰም ለዊልሰን ምን ያክል ገመዱን ለማምጣት እንደተሰቃየ ይነግረዋል። እዚህ ደሴት ላይም ሕይወቱን ሊያጣ እንደማይፈልግ ለዊልሰን ይነግረዋል። ወዲያው ግን ዊልሰን ላይ መናደድ ይጀምራል። ድዑዙ ዊልሰንንም መትቶ ከዋሻው ያወጣዋል። ወዲያው ግን ተጸጽቶ ዊልሰንን መፈለግ ይጀምራል። እንዳገኘውም ድዑዙ ዊልሰንን ይቅርታ ይለዋል። ከትንሽ ቀናትም በኋላ ቼክ ለመሄድ ወሰነ። ድንጋዩ ላይም መልእክት ያስቀምጣል። መልእክቱም ኬሊን እንደሚወዳት ነበር የሚገልጸው። ከዛም በኋላ ቼክ መንሳፈፊያው ላይ ወጥቶ መሄድ ይጀምራል። እየቀዘፈም እያለ ማዕበሉ ከባድ ይሆንበታል። ግን እንደምንም ብሎ ማዕበሎቹን ካለፋቸው በኋላ ወደ ኋላ ዞሮ ደሴቱን ይመለከታል። ጥሎትም የመጣውን መንገድ ርቀት ሲያይ ትልቅ ተስፋ ይሰማዋል። ቼክም ውቅያኖሱ ላይ ያለ ምግብና ያለ ውሃ ብዙ ቀን ተጓዘ። የሆነ ቀንም ሲነቃ ዊልሰንን ከጎኑ ያጣዋል። እሱንም ለማምጣት መዋኘት ይጀምራል። ነገር ግን ወይ ዊልሰንን ወይ መንሳፈፊያው መምረጥ ይኖርበታል። ከዛም ቼክ ዊልሰንን ይቅርታ እያለ ወደ መንሳፈፊያው ይመለሳል።
አንድ ቀን ግን ራሱን ከሳተበት ሲነቃ ከአጠገቡ ትልቅዬ መርከብ ያገኛል። ሰዎቹም ከዛ ያድኑታል። ከዕለታት አንድ ቀን ኬሊ ጋር ተደውሎ ቼክ በሕይወት እንዳለ ይነገራታል። እሷም ራሷን ስታ ትወድቃለች። ከአንድ ሳምንታትም በኋላ ቼክ ወደ አሜሪካ ይመለሳል። ኬሊም ኤርፖርት እንደምትጠብቀው እያሰበ ነበር። ነገር ግን የቀብር ስነ ስርዓት እንደተደረገለትና ሰው ሁሉ ቼክ ሞቷል ብሎ እንደሚያስብ ይነገረዋል። ጓደኛው ኬሊም አግብታ እንደሆነ ይሰማል። ቼክም ኤርፖርት ሲደርስ የፊዴክስ ሰራተኞች በደማቅ አቀባበል ይቀበሉታል። የኬሊንም ባለቤት ያገኘዋል። ኬሊም ስለደነገጠች ወደ አንተ መምጣት አልቻለችም ይለዋል። ኬሊም እያለቀሰች ወደ መኪናው ስትገባ ያያታል። ለቼክም የፊዴክስ ሰራተኞች ፕሮግራም አዘጋጅተውለት ነበር። እነሱም ከሄዱ በኋላ ጠረጴዛ ላይ ያለውን ምግብና የሻማ ማብሪያ የተመለከተ ምን ያክል ትናንሽ ነገሮች እንዳመለጡት ይገነዘባል። የዛን ዕለት ማታ ኬሊ ቤት ሄዶ ሁለቱ ይገናኛሉ። ኬሊም እሱን መፈለግ እንዳላቆመች ትነግረዋለች። ቼክም ያኔ በስጦታ መልክ የሰጠችውን ሰዓት ይመልስላታል። ይህ ሰዓት ነበር ብርታት የሚሆነኝ ይላታል። የዛን ዕለት ማታም አንቺን ትቼ መሄድ አልነበረብኝም ይላትና ይሄዳል። ቼክም ኬሊን ካቀፋት በኋላ ሊሄድ ሲል ኬሊም እየሮጠች ትመጣና ትስመዋለች። እንደምትወደውም ትነግረዋለች። ነገር ግን አሁን ላይ ብዙ ነገሮች ተለዋውጠዋል። ኬሊ አሁን ላይ ቤተሰብ መስርታለች። የእሱ መሆን አትችልም። ከዛም ቼክ ወደ ጓደኛው ቤት ይሄዳል። ለጓደኛውም ያኔ አውሮፕላኑ ሲከሰከስ ነው ኬሊን ያጣሁት ብሎ ይነግረዋል። ከዛ ሁሉ ነገርም በኋላ ኬሊንም የኔ ማድረግ አልቻልኩም ይለዋል። ከዛ ቼክም በቀጣይ ወደ ቴክሳስ ይሄዳል የተከፈቱ ሳጥኖችን ለመመለስ። እዛም እንደደረሰ ማንም የለም። ከዛም መልእክት ያስቀምጣል። መልእክቱም ይህ ሳጥን ሕይወቴን አትርፎታል፣ አመሰግናለሁ የሚል ነበር። በቀጣይ ትዕይንት ቼክ የሆነ መስቀለኛ መንገድ ላይ ቆምና ካርታውን አውጥቶ ሲመለከት አንድ ሴት ትመጣለች። ሴቷም አቅጣጫውን ከነገረችው በኋላ ትሄዳለች። ቼክም እሷ ስትሄድ የተመለከተ ፊልሙ እዛ ጋ ይቋጫል። ተመልካቾቼ፣ በዛሬው የፊልም ዳሰሳችን Cast Away ን በዚህ መልኩ ቋጨን። ቪዲዮም ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይም በአሪፍ ፊልም እስክንገናኝ መልካም ጊዜ።